ለመላው የእስልምና እምነት ተከታዮች መልካም የመውሊድ በዓል እየተመኘን እንተዋወቃለን ወይ ሰዓታችን ላይ ነው የምንገኘው። ዛሬም እንደ ሁል ጊዜው አይደለም ብላችሁ ዛሬ ለየት ባለ መልኩ ለመውሊድ በዓል ሁለት ወንድማማቾችንና ጓደኛማቾችን ይዘን መጥተናል። እንግዶቻችን እንኳን አደረሳችሁ፣ እንኳን ደህና መጣችሁ።
እንኳን አደረሰን።
በዓል አይደለ ዛሬ መውሊድ በዓል ነው። ስለዚህ በዓልን ደግሞ በመንዙማ ብንጀምረውስ? እናንተ ደግሞ በደንብ ትታወቃላችሁ በዛና በዛ ብንጀምርስ?
ይቻላል።
اللهم صل وسلم على سيدنا محمد.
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 አንተን የተጠጋ አያዝንም፣ ለማኝም አያዝንም በቤቱ።
اللهم صل وسلم على سيدنا
አንተን የተጠጋን አያዝንም፣ ለማኝም አያፍርም በቤቱ።
اللهم صل وسلم على سيدنا
ምን ያደርግልሃል ፍተሻ ሰሪነህ እንዳሻ ለሁሉ።
اللهم صل وسلم على سيدنا
ዘይኔ ኩሉ ዘይኔ ዘይኑ ዘይን ዘይኔ ኩሉ ዘይኔ ዘይኑ ዘይን።
اللهم صل وسلم على سيدنا
اللهم صل وسلم على سيدنا محمد.
اللهم صل وسلم على سيدنا محمد.
በጣም እናመሰግናለን። በድጋሚ እንኳን አደረሳችሁ። እዛ ጋር ወንድማማቾች አሉ፣ እዚህ መሀል ላይ ጓደኛማቾች፣ እዚህ ጋር ወንድማማቾች። ስለዚህ ከዛ ጋር ልጀምር፣ እንተዋወቃችሁ። ማን እንበል?
ቢስሚላህ አልሐምዱሊላህ፣ አሚር ሁሴን እባላለሁ።
ሰላሀዲን ሁሴን፣
ሳላሀዲን ሁሴን፣
ኢብራሂም አባስ፣
ኡመር የሱፍ፣
ኡመር የሱፍ፣ ፉአድ ሸምሱ፣
ፉአድ ሸምሱ፣ ሙዘኪር ሸምሱ፣ ሙዘኪር ሸምሱ።
ሙዘኪር ሸምሱ። ሁላችሁም እንግዶቻችን እንኳን ደህና መጣችሁ። በድጋሚ የዛሬ እንተዋወቃለን ወይ ልዩ የበዓል ፕሮግራማችን እንግዶች ስለሆናችሁ ከልብ እናመሰግናለን።
እናመሰግናለን።
አመሰግናለሁ።
ዝግጁ ናችሁ? ወደ ጥያቄ ከማለፌ በፊት ደግሞ እንዴት ወንድማማቾች ሆናችሁ መቼ ሳይባልም ለወንድማማቾች ማነው ታላቅ ማነው ታናሽ የሚለውን እናነሳለን። ለጓደኛማቾች ደግሞ እንዴት ነበር የተዋወቃችሁት ይላል። ያው እናንተን በእድሜያችሁ ውስጥ ወይ ደግሞ ማነው ታላቅ ማነው ታናሽ በሚለው ውስጥ ወንድማማችነቱ ምን ያህል እንደቀጠለ እንሰማለን ማለት ነው። ስለዚህ ከእናንተ ልጀምር። ማነው ታላቅ?
እኔ ነኝ። በ4 ዓመት በልጠዋለሁ።
4 ዓመት ታላቅ።
4 ዓመት ታላቅ።
ግን እንደ ጓደኛ ናችሁ?
እንደ ጓደኛ። ከዛ
ከመቼ ጀምሮ? እንደ ወንድም ያው አብራችሁ ወላችሁ አድጋችኋል። ጓደኝነት እንደ ጓደኛ የሚሆነው የሆነ እድሜ ላይ ሲደረስ አይደለም?
አብረን
ከ3 ዓመት በፊት ምናምን በደንብ በጣም እንትን ሆነ።
እንደ ጓደኛ።
እንደ ጓደኛም እንደ ወንድም አንድ ላይ በቃ ሁሉ ነገር።
እንደኛ እንደ ጓደኛ ያቀራረባችሁ ነገር ምንድን ነው?
ደረሰብኝና እኩል ስንሆን በጣም ብዙ ነገር በግልጽ ማውራት ጀመርን። ብዙ ነገራቶች ላይ መረዳዳት ጀመርን።
Plus ደግሞ የምንሰራው ስራ ያው
ስራችንም
በዛው እንስማማን እንደምትሰሩ።
ህዝቡም እንደሚያውቀው ያው መንዙማና ነሺዳ ነው። እኛ ወደ 12 አልበም አለን። ወንድማማቾቹ በሚለው ነው የምታወቀው አሚርና ሳላ ወደ 12 አልበም እንዲሁም የተለያዩ ነጠላዎች፣ single ስራዎች ወደ 20 ምናምን አለን አይደል? በሚሊዮን ነው ስራችን የሚታየው። በመንዙማና ነሺዳ ኢንዱስትሪ ደግሞ ከሲዲ ጀምሮ በ flash ዘመን እያለ አይደል ወደ ዩቲዩብ ከፍተኛውን ቦታ ያዝ ነው እዚህ ያለና አልሐምዱሊላህ ብቻ ብዙ ታሪክ አለን። ይሄ ሲሆን ስቱዲዮም አለ፣ ብዙ ነገር አለ አይደል? እንደ ወንድም family ስትሆን ቤት ውስጥም ብዙ የምናሳልፋቸው ነገሮች አለና ያ ነገር ይመስለኛል ብዙ አንድ ላይ ያደርግሻል። እንደ ወንድምም እንደ ጓደኛም challenge ኦችንም ጥሩ ነገርንም ጎን ለጎን balance አድርገን እንድንሄድ ረድቶናል ብዬ አስባለሁ።
በጣም ደስ ይላል። ስለዚህ የበለጠ ስራችሁ ነው ደግሞ እንደ ጓደኛ እንድትሆኑ፣ ወንድምነቱ እንዳለ ሆኖ ግን ስራችሁ የበለጠ እንደ ጓደኛ እንድትሆኑ አድርጓችኋል ማለት ነው። በጣም አሪፍ። እሺ፣ ደግሞ ወደ ጓደኛማቾቹ እንምጣና እንዴት ነበር ጓደኝነታችሁ የተጀመረው? ምን ያህል ጊዜ በጓደኝነት አሳለፋችሁ?
ያው በጓደኝነት 10 ዓመትን አሳልፈናል። የተዋወቅነው ያው መስጊድ ነው። እኔ እና እሱ እኛ መስጊድ ሲመጣ እኔም እነሱ መስጊድ ሲሄድ በእንደዛ አይነት ሁኔታ ውስጥ ነው የተግባባ ነው እና ያው ጓደኝነታችን ቀጥሎ እስካሁን ደርሷል እና ብዙ እንደ ወንድምም ከወንድምም በላይ የሆነ ጓደኝነት ነው ያለን በእኔና በሱ መሀል ማለት ነው። እና ብዙ ድክመቱም ብዙ ነገር እየተሸፋፈንን እዚህ ላይ ደርሰናል። አልሐምዱሊላህ።
እሺ፣ እነ ፉአድስ?
እኛ እኔ ነኝ ታላቅ፣ በ2 ዓመቱ በልጠዋለሁ።
እና አብረን ነው ያደግነው ከልጅነት ጀምሮ። እንዴት ነው ቀድሜው እኔ ትምህርት እንትን ብዬ ነበር አንደኛ ክፍል ስንገባ ከእሱ እኩል እንደሆን ምናምን አብረን ድጋሚ ወደ KG ተመለስኩኝ። እኔ
ወደኋላ እኔ ቤትም እንደሱ ነው ያጋጠመኝ። የሚገርም ከእህቴ ጋር አንድ ክፍል ሆነን ከዛም ሌላ ቤት ያለ የሚደገም ነገር አልመሰለኝም ነበር። እሺ አይገርምህም?
ታላቅ እንደተበደለ እኮ
እንደው የሚደርስልን አጥተን ነው እንጂ እውነት እኔ እናቴንም እንደዛ ነው የተደረግኩት። ከዛ አንድ ክፍል ሆነንና ሁሉም ሰው ቤት መኖር ሌላም ሰው ቤት መኖሩ መስማቱ ደስ ይላል።
እና በቃ አብረን ነው እንትን ያልነው፣ አብረን ነው የምንሆነው ብዙ ጊዜ። እንዴት ነው አሁን family በሁሉም ነገር ላይ አብረን እንድንሆን ነበር የሚያደርገን። ስፖርትም አሁን እንደዚህ ቴኳንዶ ምናምን ስንገባ አብረን ነው እንትን የምንለው። እና እንደውም የተወሰነ እኔ እዚህ መንዙማ ላይ ከገባሁ በኋላ ወደ 6 ዓመት መንዙማ መስራት ከጀመርኩ ትንሽ እንደውም ቤትም ለስራ ብዙ ጊዜ ስወጣ ምናምን እንደውም አንገናኝም እንጂ።
እሱ አብሮ ከይሰራ
እሱ አይሰራም ብዙም። ያው ዛሬ ነው ካሜራ
እንጂ አይቶ አያውቅም ካሜራ።
እንትን ላይ እንደዚህ ስልክ ላይ ራሴ ሽኩር በማለት
ለምን?
ካሜራ ላይ መንዙማ ላይ እንኳን እኔ ላይ ለመግባት ይችላል እንትን እና
ታፍራለህ?
ማፈር እንኳን አይደለም፣ ብዙ ካሜራ ጋር ምናምን ቀርቤ ምናምን ስለማላውቅ።
ፍላጎትም ያስፈልጋል።
እንደዛ ነው። እና እንደውም ይሄ መንዙማ ከጀመርኩ ትንሽ ብዙም እንትን አንልም እንጂ ከልጅነት ጀምሮ አብረን እንደ ጓደኛ ነው ሰፈር ውስጥ
እንደ ጓደኛ ነበር።
እስከ 7 እስከ 8 በቃ አብረን የተማርነው።
ደግሞ ግዴታ አንድ ክፍልም ስትሆኑ አማራጭ የለም። ደስ ይላል በጣም። ስለዚህ እንግዲህ እኔና እናንተ ይህን ያህል ከተዋወቅን ደግሞ አሁን እኮ ዛሬ በታላቅ ላስወጣ እንዴት እናድርገው ብዬ እያሰብኩ ነበር። እናንተ ምን ይመስላችኋል?
ታናሾች በገዛ ፈቃዳችን ብንወጣ።
እናድርግና እኛ
ተጫውተው የመጡ ታናሾች።
ታናናሾች በገዛ ፈቃዳችን
አከበር ናቸው።
ስለዚህ በስምምነት መሰረት ታናናሾች ውጡ ተብሏል፣ ተወስኖባቸዋል። ተስማማላችሁ?
ተስማምተን።
እንዴ ቆይ ቆይ ቆይ፣ ስለዚህ እኔ እኮ ታናሽ የመሰልከኝ እኮ አንተ ነበር። እንደሱ ከሆነ በቃ ስንመለስ ግራ እንዳይገባን ቦታ ቀያይራችኋለሁ ማለት ነው ሁለታችሁ።
ይቻላል።
የእነሱ ልክ ነበርኩ ግምቴ።
አዎ እኛ ጋር ነው።
ስለዚህ ቦታ ቀይራለሁ፣ እናንተ መሄድ ትችላላችሁ። በቃ ቋሚ ቦታህን አግኝተሃል። እሺ ወንድሞቻችሁንና እንዲሁም ጓደኛህን ሸኝተናል። ከእናንተ ጋር ደግሞ ቆይታ ልናደርግ ነው። ግን ከዛ በፊት በዓል ነው እና ለበዓል ጊዜ አብዛኛውን ጊዜ ምን እንዴት አድርጋችሁ ታሳልፋላችሁ? በዓል ሲሆን እስቲ እንስማው። ከፉአድ ጀምር።
በዓል አሁን መውሊድ አይደለ? መውሊድ ብዙ ጊዜ መስጂድ ውስጥ እንሰበሰብና ይታረዳል ምናምን። በፊት ያለን እዛው እኛ መስጂድ ላይ ምግብ ምናምን እኛ ነበር የምንሰራው። ወንዶች ሴቶች ይከትፉና ይሄዳሉ። ወንዶች ደግሞ ማታውን እንሰራለን ምግብ ምናምን። ከዛ ብዙ ሰው ይሰበሰባል። ቀኑን መንዙማ ምናምን ይባላል፣ ምግብ ይበላል ምናምን ተሰብስበና እዛው መስጂድ ግቢ ውስጥ እና የተለያዩ ፕሮግራሞች ይቀርባሉ ምናምን።
እዛው?
በጣም የተለየ ነው መውሊድ። እንደዛ ነው የምናሳልፈው።
እስቲ ለመውሊድ ጊዜ ከሚባሉት መንዙማዎች አንዱ ይባላልና ተራ በተራ ሁላችሁም ጋር እመጣለሁ። እያሰባችሁበት ጠብቁንና እስቲ ያንተን እንስማ ፉአድ።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብዬ ሰለላሁ አላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብዬ ሰለላሁ አላ
ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ስንቄን አበጃጀው መዲና ሊሄድ ጠይፍ ቆየኝ አልኩኝ አብሮ ለመሄድ ጉዳይ አለኝና እዛ ከዛር ዘንዴ ያሚናት ልጅ አንዱ የነ ጅብሪል ጓዴ ሁሌው ትዝ ሲለኝ አልተኛም በጎኔ ሙሐመድ ነብዬ ሰለላሁ አላ
ሰለላሁ አላ ሰለላሁ አላ ሰለላሁ አላ ሰለላሁ አላ ሰለላሁ አላ ሰለላሁ አላ ሰለላሁ አላ ሰለላሁ አላ ሰለላሁ አላ ሰለላሁ አላ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብዬ ሰለላሁ አላ
ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ።
ሰለላሁ አላ ሰለላሁ አላ።
ግጥም ስጽፉ ብዙ ጊዜ ለመንዙማ ወይ ለነሺዳ ራሳችሁ ናችሁ የምትጽፉት?
ራሳችንን እንጽፋለን እና ደግሞ አሁን ትልልቅ ገጣሚዎች አሉ።
ኡስታዝ ሰዒድ የሚባሉ በብዛት ለእኔ የሚጽፉልኝ ኡስታዝ ሰዒድ ይባላሉ። እና ትልልቅ እንትኖች ጸሐፊዎች አሉ። በፊት እኔ ሞክር ነበረ፣ የእሳቸውን ጽሁፍ ሳይሆን የታውኩኝ።
የእሳቸው በልጦ ተገኘ።
አዎ፣ የእሳቸው በጣም።
እሺ ኢብራሂም፣ እንዴት ነው አንተ ጋርስ በዓል ቢከበር?
በዓል ያው ፉአድ እንዳለው ተመሳሳይ ነው። ለየት የሚያደርገው ያው እኛ ብዙ ጊዜ እንትን ለፕሮግራም ነው የምንሄደው፣ ፕሮግራሙ ላይ ለማቅረብ። የድሮ በድሮ በልጅነት ቢሆን እንዳለ የመስጂድ ውስጥ ያለውን ስራም ለመስራት ወንበር ማስተካከል ምናምን ምናምን እኛ ኃላፊነት ነበረብን። አሁን ግን normal ለማቅረብ ነው። በተለያዩ መስጂዶች ላይ እየሄድን መንዙማ በማለት ምናምን ነው የሚያልፈው።
ስለዚህ በዛ መልኩ ነው የምታሳልፈው።
እኛ ጋር እንደዛ ነው አሁን ላይ አይደል?
አንተ ደግሞ እንግዲህ እሱ ተራ ስለሆነ አሁን ደግሞ ቀጣይ ደግሞ አንተ ነው። ሁላችሁም ይደርሳችኋል።
يا ربي صل وسلم على، يا ربي صل وسلم على مصطفى حبيب المولى.
يا ربي صل وسلم على، يا ربي صل وسلم على مصطفى.
ሙሐመድ በድሬ ልምጣ በርሬ በስሙ ኑሬ ሳይነካኝ ሌላ ሙስጠፋ ሐቢቢል መውላ።
يا ربي صل وسلم على، يا ربي صل وسلم على مصطفى.
ሙሐመድ በድሬ ልምጣ በርሬ በስሙ ኑሬ ሳይነካኝ ሌላ ሙስጠፋ ሐቢቢል መውላ።
يا ربي صل وسلم على، يا ربي صل وسلم على مصطفى.
ሙስጠፋ ሳቡኝ አታሳስቡኝ፣ በሀድራው ሳቡኝ አትበሉኝ ችላ ሙስጠፋ ሐቢቢል መውላ።
يا ربي صل وسلم على، يا ربي صل وسلم على مصطفى حبيب المولى.
እሺ ሳላሀዲን፣ የመጨረሻው አንተ ነህ ደግሞ። ድምጻችሁ ግን በጣም የሚገርም ነው።
አመሰግናለሁ።
እሺ ሳላሀዲን፣ እናንተ ጋርስ እንዴት ነው በዓል?
የመውሊድ በዓል ተመሳሳይ ሁኔታ ነው ያለው።
አንድ ላይ ነው የምታከብሩት በጋራ?
አዎ።
ትተዋወቃላችሁ ሶስታችሁ?
አንድ ላይ መስጊዶች እንሄዳለን ምናምን። መስጊድ ላይ ነው ብዙ ጊዜ የምናከብረው። ከዛ በኋላ ከዙሁር በኋላ ፕሮግራማችንን ጨርሰን ወደ ቤታችን እንሄዳለን። እንዘያየራለን በየቤታችን።
መዘያየር ማለት መጠያየቅ አይደለ?
መጠያየቅ።
ደስ ይላል ግን ቃሉ። ስለዚህ አንተን የቀረን የመጨረሻ ያንተን እንሰማና ወደ ጥያቄዎቻችን እናልፋለን።
እሺ። መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ፣ አሰላም አለይኩም።
መርሐባ ነቢ መርሐባ፣ መርሐባ ነቢ
መርሐባ፣
መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ፣ ውዱ የሁሉ አባት፣ የአንቢያ ሁላ ኩራት፣
አሰላም አለይኩም። አሰላም አለይኩም። አሰላም አለይኩም። አሰላም አለይኩም።
አንጀት ሩህሩህ ከናት፣
አሰላም አለይኩም።
አልፈጀበትም ወራት ሲልከው ለኡመ ሰላም አሰላም አለይኩም።
መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ፣ አሰላም አለይኩም።
ስሙ ሲጠራ ሙሐመድ አህባቢ ዘላል በማዳድ ጀነት ይመስላል ሲዋደድ ይሸታል ሐድራው እንደው ልክ እንደ ፊርዶስ ሰላም ለም አሰላም አለይኩም።
አሰላም አለይኩም። አሰላም አለይኩም። አሰላም አለይኩም። መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ፣ አሰላም አለይኩም።
በጣም እናመሰግናለን። ስለዚህ ይህን ያህል አይደል በዓሉን በዓል ካስመሰልን ደግሞ በቀጥታ ወደ ጥያቄዎች አልፋለሁ። የመጀመሪያው ጥያቄ፣ ጓደኛ ወይም ወንድምህ በብዛት ሆቴል ውስጥ ምን አዞ ይመገባል?
አሚር ያው ጥሬ ስጋ ይወዳል።
ጥሬ ስጋ። ስለዚህ ጥሬ ስጋ አዞ ሊመገብ ይችላል።
ያው ምናልባት እንደዛ ነው።
ኢብራሂም?
መንዲ።
ውይ ግማሽ ነው ሙሉ? እሺ ፉአድስ?
ክትፎ ይመስለኛል። አዎ።
ክትፎ ክትፎ። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ፣ ጓደኛ ወይም ወንድምህ የሚጠላው የትምህርት አይነት ምንድን ነው?
Maths።
የኔ ቢጤ ነው። Maths ነው።
አዎ።
እሺ ፉአድ?
Maths ይመስለኛል።
ወይኔ maths ወይ ሂሳብ።
አዎ፣ maths።
ሳላሀዲ?
ምናልባት ፊዚክስ።
ያው ነው ግን እዛው ሰፈር ነው ነገሩ የሚገባለው አይደለ? እሺ የእናንተስ ምንድን ነው? የእነሱ ሰምተናል፣ መልሱን ይዘናል። የእናንተስ ምንድን ነው?
Maths ነው።
አንተ maths ነው?
አዎ።
ሰላዲንስ?
እኔ እኮ የራሴን የተናገርኩት ምናልባት ብዬ፣ አይ ምናልባት ብዬ።
አንተ ፊዚክስ
ግን እኔ ፊዚክስ፣ አዎ፣ ግን ጥሩ ውጤት አመጣ ነበር ፊዚክስ ላይ።
ከየት ታመጣው ነበር?
እኔ እንጃ።
አትወደውም ነው እንጂ ውጤቱ ግን ታመጣለህ። እሺ ፉአድ?
እኔ ኬሚስትሪ።
ኬሚስትሪ። እሺ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ፣ ጓደኛ ወይም ወንድምህ ብዙ ጊዜ ስንት ሰዓት ወደ ቤት ይገባል?
አሁን ነው እኮ እኔ ነኝ እኮ ማልገባ ቤት።
ፉአድ። እሱ ቀርቦ፣ ስለዚህ የሚገባበትን ሰዓት አታውቅም?
አይ እኔ ቤት አይደለም የምኖረውና 2 ሰዓት ምናምን ይመስለኛል።
አይ
በጊዜ ነው ቤት ከሚገባው።
በጊዜ ነው 2 ሰዓት?
የሆነ ጊዜ አሳልፋለሁ።
3 ሰዓት።
ኢብራሂም 3 ሰዓት።
3 ሰዓት።
3 ሰዓት።
1 ሰዓት።
1 ሰዓት። ጥያቄዎቻችንን ጨርሰናል። ጓደኛውንና የኢብራሂምን እንዲሁም ወንድሞቻቸው ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። አብራችሁ ነው። ለታናናሾቻችን ክብር እንስጥ እንጂ አይደል እንዴ? እንዴ እንኳን ደህና መጣችሁ ወንድም ጓደኞች።
እንኳን ደህና ቆየሽ።
እንዴት ናችሁ?
አልሐምዱሊላህ።
ሰላም ነው።
ሰላም።
በቀጥታ ወደ ጥያቄው አልፋለሁ። የመጀመሪያው ጥያቄ ለወንድምና ለወንድሞቻችሁና ለጓደኛችሁ የጠየቅነው፣ ጓደኛ ሆቴል ውስጥ ሲገባ በብዛት ምን ያዛል? ምን የሚል ይመስላል ፉአድ?
አትክልት ምናምን።
የኔን አይደለም እኮ።
ኧረ ተው ግን እኔ እንዴት
እንዴት ነው? ክትፎ ሊያዝ ይችላል።
ማን ማን? ስለዚህ ሙዘኪ ምን ሊያዝ ይችላል?
ሙዘኪር ክትፎ ሊያዝ ይችላል።
ሙዘኪር ክትፎ ሊያዝ ይችላል። አረፍተ ነገሩ ራሱ ደስ አይልም? እሺ ፉአድ ደግሞ አሳይልኝ ሙዘኪር ምን ሊያዝ እንደሚችል። እሺ ኡመር ምን ሊያዝ ይችላል?
ኡመር ሊያዝ ሊችል የሚችለው ነገር
ኧረ ገደላችሁ ዛሬ ጉድ ፈላ።
ዶሮ።
ዶሮ አይደለም። ምን እንዳሳቀኝ ግን ልንገርህ። ስለ ራሳችሁ አሁን ለምሳሌ ሉላ ምን ልታዝ ትችላለች ተብዬ ብጠየቅ ሉላ ልታዝ የምትችለው እያልኩ ነው እያላችሁ የመለሳችሁ እሱ ያሳቀኝ ግን። እሺ ዶሮ። ዶሮ። እሺ አሳይልኝ እስቲ።
ወጥ ነው።
ያው ምንድን ነው?
እሺ አሚር።
እርባታ።
ጥሬ ነው የሚለው።
ጥሬ ጥሬ ምን አሳ?
አረ ጥሬ ስጋ የበር
ጥሬ ስጋ። እሺ አሳይልኝ።
የሚል ግድ ነው።
ሰላም። ፉአድ ምን ይወዳል ምግብ?
አትክልት።
ቅድም የሱ መስሎ አይ ስቴ ነበር።
ለዛ ነው አዎ።
ለዛ እኮ ነው።
ኡመር እሺ።
ያው ኢብራሂም የሚወደው ምስር ወጥ።
ምስር ወጥ ነው የምትወደው ኢብራሂም?
አዎ።
እሺ አሚርስ?
ሳላ ክትፎ ክትፎ ይወዳል።
ክትፎ ይወዳል ነው የምትወደው? ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ጓደኛ ወይም ወንድም የሚጠላው የትምህርት አይነት?
Maths maths።
Maths ነው። አሳይ። ፊዚክስ ነው ያለው።
ፊዚክስ ልክ ልክ ነህ፣ ልክ ነህ።
የራሱን ነው? ልክ ነው።
አይ maths ም ያው ሁለት ነው። አንድ መልሶ አንድ አይደለ?
አንድ ሰፈር
የራሴ።
አንድ ሰፈር ናቸው።
አንድ ሰፈር ናቸው። ሳላዲን የሚጠላውስ?
ሳላ
ወይ እሱ maths ነው ሳላዲን የሚጠላው ምንድን ነው?
Maths ነው ልል የምችለው ይመስለኛል። I think።
እሺ ኡመር?
ፊዚክስ ይመስለኛል።
ያንተም ፊዚክስ ነው። እሺ፣ አሳይልኝ። ኢብራሂም የሚጠላው የትምህርት አይነት ምን ይመስላል?
Maths።
ነው?
Maths ይመስለኛል።
ስለዚህ ራሳችሁን የነገራችሁን ማለት ነው። እሺ ሙዘኪር?
አማርኛ።
አማርኛ። አሳይልኝ እስኪ ፉአድ።
አንተ አማርኛ ለምንድን ነው የምጠላው?
ምን ነበር ግን?
አማርኛ ማለቱ አሳፍሮ ነው?
ማንም አይጠላም እኮ አማርኛ።
አይ ልክ አይደለሁም።
አይደለም?
እኔ ራሱ ልክ አይደለሁም።
መቀየር ፈለግ?
ደስ ይለኝ።
ምን ይሁንልህ?
Maths።
አይ እኔ ግን መጀመሪያ ያልከው ልክ ብዬ ባስብ እውነተኛ የምትጠላው የትኛው ነው?
እኔ maths ነው የምጠላው።
ታዲያ ለምን አማርኛ አልክ?
ምን አውቃለሁ።
እሺ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ፣ ጓደኛ ወይም ወንድምህ ብዙ ጊዜ ወደ ቤት ስንት ሰዓት ይገባል? ኡመር።
1 ሰዓት።
1 ሰዓት። እሺ አሳይልኝ።
ያው እኔ እኮ ባለትዳር ስለሆነ ያው ባለትዳር ስለሆነ በጊዜ ይገባል።
እሱ እሱ በጊዜ ነው 3 ሰዓት።
ለዛ ነው። አይ ሌላ ጊዜ በጊዜ ይገባል። እኔ 1 ሰዓት ያልኩት ለዛ ነው።
እኔ እኮ የጠየኩት አንተን ነው።
እኔ የምገባበት ነው።
አንተ ግን የምትገባው ስንት ሰዓት ነው?
እኔ 3 ሰዓት።
3 ሰዓት። ብዙ ጊዜ ግን ወደ ጥያቄ ሳላልፍ ከማለፌ በፊት ብዙ ጊዜ ግን ፈተና ሲመጣ ስንቶቻችሁ ናችሁ መጀመሪያ ላይ instruction የምታነቡት ወይም መመሪያ የሚያነበው?
ያስብላል ያስብላል።
Instruction እኮ በጣም ብዙ ጊዜ ተሸውደናል በህይወታችን አይደል? እኔ አሁን የሆነ ጊዜ ማረሳው አስተማሪው በቃ እውነት ሐሰት የሚለውን እውነት በሉ፣ ሐሰት የሚለውን እውነት ሲሆን ሐሰት በሉት፣ ሐሰት ሲሆን እውነት በሉት ተብሎ ተጽፎ ትክክለኛውን ጻፍን መጽሐፉን፣ ግን instruction ስላላነበብን ሙሉን ጥያቄ አጣንና አሁንም ደግሞ ቅድም ሲጀምር ጥያቄዎች አይተህ ከሆነ የሚጠየቁት ጥያቄዎች እናንተ ለነሱ የነሱ ለእናንተ ብለን ነበረ። ኡመር የት ነበር ካንተ? ምንም የነበርክበት ቦታ ብቻ ነገር።
አይ እዚሁ ነበርኩ። ያው አንዳንዴ ያጋጥማል።
ያጋጥማል። እውነት ነው፣ እሱ ሊያጋጥም ይችላል። እሺ አሚር።
3 ሰዓት።
3 ሰዓት። የወንድሜ ነው እንዳትለኝ መልሱ ሲመለስ እስቲ ያሳየል።
ተሳስቶ ነው እንጂ 1 ሰዓት ነው።
እሺ ሙዘኪር።
3 ሰዓት።
3 ሰዓት አሳይልኝ።
2 ሰዓት ምን አደርጋለሁ?
3 ሰዓት ምን ታደርጋለህ?
የመጀመሪያውን ዙር ጥያቄዎቻችንን ጨርሰናል። ነጥብ አሳውቅና ወደ ሁለተኛው ዙር ማለትም ታላላቆችን ወደ ውጭ የምንሸኝበት ዙራችን ነው የሚሆነው። በመጀመሪያው ዙር ሳላሀዲንና አሚር 5 ነጥብ፣ ጓደኛማቾቹ ኢብራሂምና ኡመር 0 ነጥብ፣ ወንድማማቾቹ ፉአድና ሙዘኪር 5 ነጥብ። ስለዚህ ታላላቆችን ከማስወጣቴ በፊት ግን አንድ ላይ ለመጨረሻ ጊዜ አንድ መንዙማ እንበልና እናንተን እንሸኛለን።
اللهم صل على محمد اللهم صل على محمد ናበሉኝ ኢማሙ ናፈቀኝ ሐረሙ።
اللهم صل على محمد
اللهم صل على محمد ናበሉኝ ኢማሙ። اللهم صل على محمد اللهم صل على محمد ናበሉኝ ኢማሙ ናፈቀኝ ሐረሙ።
اللهم صل على محمد
اللهم صل على محمد
ናበሉኝ ኢማሙ ናፈቀኝ።
በደመ ቀብር በቢስሚላህ ቀለም ልበሎ ሰይዲ ያ ጀማል الዓለም ያ ረሕመት الዓለም ያ ገውሰል አዕዘሙ ናበሉኝ ኢማሙ اللهم صل على محمد اللهم صل على محمد ናበሉኝ ኢማሙ ናበሉኝ ኢማሙ ናበሉኝ ኢማሙ ናበሉኝ ኢማሙ።
ናፈቀኝ ሐረሙ። ናፈቀኝ ሐረሙ።
እንኳንስ መጥቼ ከበራፍ ከቤቶ ሀበሻ ላይ ሆኜ ገሎኛል ናፍቆቶ፣ ገሎኛል ናፍቆቶ፣ እንደ ጨው ሟምቶ አቅልጦኝ ከሰሙ፣ አቅልጦኝ ከሰሙ፣ እና በሎኝ ኢማሙ። اللهم صل على محمد، اللهم صل على محمد፣ ና በሎኝ ኢማሙ ናፈቀኝ ሐረሙ።
በድጋሚ መልካም ዕለተ ሰንበት እንዲሁም መልካም የመውሊድ በዓል ለመላው የእስልምና እምነት ተከታዮች እየተመኘን ታላላቆችን ወደ ውጭ ሸኝና ከታናናሾች ጋር ደግሞ ቆይታ እናድርጋ። ፍቀዱላችሁ። አሁን ደግሞ በተራ። እሺ፣ ወደ ሁለተኛ ዙር ጥያቄዎቻችን ልናልፍ ነው። ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ጓደኛ ወይም ወንድምህ በብዛት ሰዎችን የት አካባቢ ይቀጥራል?
በዚህ አጋጣሚ ግን እሱን ከመመለሴ በፊት በጣም ይቅርታ፣ ያው አንዳንዴ እንትኖችን አለመመለስ አለመታወቅ አይደለም አይደል? ማስተባበያ ልስጥ መጀመሪያ።
እሺ አሚር፣
ለምን እኛ ላይ እንደዚህ ያልኩበት ምክንያት
ጥያቄ ያልተመለሰ ማለት አንተዋወቅም
ማለት አይደለም። ለምን የኛ ደግሞ በጣም መሳት የለብንም እንደኖር ነው እንትን እንዳልነው።
አንዳንዴ ግን ስለ ራሳችን ስንጠየቅም እኮ ይጠፋብናል አይደል? አይደለም ስለሌላ ሰው ይቅርና የፈለገ አብረን ብናርግም ብንኖርም እንድንጨዋወት ነው እንጂ ያን ያህል አትተዋወቁም ወይ ደግሞ አትግባቡ ማለት አይደለም።
ይቅርታ
እኛም እንጋራለን ይሄንን። ስለዚህ ወደ መልሱ እንግባ።
እዚህ ለራሱ አቅራቢያ የሆነ ቦታ ነው፣ ቦሌ።
ቦሌ ቦሌ። እሺ።
ያው መገናኛ አካባቢ፣ ሰፈሩ እዛው 24 ስለሆነ መገናኛ አካባቢ።
መገናኛ አካባቢ ይቀጥራል። እሺ ሙዘኪር።
እና የለውማ፣ ላፍቶ ይመስለኛል።
ላፍቶ ላፍቶ፣ መገናኛና ቦሌ ቦሌ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ጓደኛ ወይም ወንድምህ አብዝቶ የሚሄድበት መስጊድ የት ነው? ሙዘኪር።
ሀሰን 58።
ሀሰን 58። እሺ።
ያው 24 መስጊድ እዛው ሰፈሩ ላይ።
ፈተና ነው። ለምን ኢብኑ አባስ መስጊድ አለ።
ይሄን ይመሰለኝ እኔ።
አዎ ማለት ኢብኑ አባስ መስጊድም አለ፣ ኑር መስጊድ የሚባል።
ኑር መስጊድ። እሺ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ጓደኛ ወይም ወንድምህ በውሏችሁ ውስጥ አብዝቶ የማንን ስም ይጠራል ነው? ዑመር።
ያው የባለቤቱ።
የባለቤቱ ማን ትባላለች?
ኢክራም።
ኢክራም። የኢክራምን ስም አብዝቶ ይጠራል። እሺ አሚር።
ፉአድ።
ፉአድ ይላል። ፉአድ ማለት ነው
ፉአድ ሸምሱ።
የጓደኛው።
አዎ የጓደኛው።
ፉአድ ሸምሱ ይላል በብዛት። እሺ ሙዘኪር።
ሰላዲን ይችላል።
ሳላዲን እንዲና እንዲያቀያየራቸዋል።
አይ መጀመሪያ ልለው ነበር።
ስለዚህ ሳላዲን ሲጠራሩ ነው የሚሉት ነው።
በቃ በቃ ይነፋፈቃሉ።
በሌሉበት ደስ ይላል እሺ ጥያቄዎቻችንን ጨርሰናል።
በጣም።
ወንድምና ጓደኛችሁን ወደዚህ ጋር እንጠራና የእነሱን ምላሽ ደግሞ እንሰማለን።
በጣም ይቅርታ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
የመጀመሪያው ጥያቄ ጓደኛ ወይም ወንድምህ በብዛት ሰዎችን የት አካባቢ ይቀጥራል ብለን ነበር የጠየቅነው። ፉአድ።
ይሄ ያስጠጣኛል።
Cheers አደረሳችሁ በውሃ። እሺ።
ቤተል ይመስለኛል።
የት አካባቢ?
ቤተል በብዛት እዛ መሆኑ ቤት ምናምን እዛ ስለ ቤተል።
አሳይኝ ሙዘኪር።
በጣም ርቋል።
እሺ ኢብራሂም።
24።
24 አካባቢ። እሺ አሳይኝ።
ያው ነው እንኳን።
ያው ደግሞ 24 እና መገናኘት አንድ ሆኖ አያውቁም። ሳላዲን።
ምናልባት ቦሌ።
ቦሌ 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 ሲያሳይልኝ።
ያራዳ ልጅ።
ይሄ ይሄ ሀገር ይወቅልኝ መልሰናል ነው የሚመስለው። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ጓደኛ ወይም ወንድምህ አብዝቶ የሚሄድበት መስጊድ የትኛው ነው ብለን ነበር የጠየቅነው።
ኢብኑ አባስ።
ኢብኑ አባስ። እሺ አሳይልኝ። ኑር መስጊድ ነው ያለው። ይሄኛው እንደውም በጣም ቀላል ጥያቄ መስሎኝ ነበረ እኔ።
ሁለት መስጊድ ነው እንዳልኩሽ ኢብኑ አባስ።
ብለሃል አንተ። አይ አይ ብለን ሀሳብን የቀየርከው። እሺ።
24 ነጃሺ።
24 ነጃሺ። እሺ አሳይልኝ አሁን።
ኡፈይ።
ኡፍ። ሳስበው ግን ያሳሰባችሁ በዜሮ አንወጣም ብላችሁ።
Wow።
Zero is not a number ይላሉ ፈረንጆቹ። እኛ ልስማማበት።
እውነት ነው።
ከምንም ይሻላል።
ቁጥር አይደል?
ዜሮ አይደል? አይ ዜሮ ቢያንስ ምልክት አለው። ምንም ምንም እኮ ከሆነ ምንም የለም። ፉአድ?
ሀሰን 58 መስጊድ።
58።
ያለ ጥርጥር።
እሺ ወደ ሶስተኛውና የመጨረሻው ጥያቄ እናልፋለን። ሶስተኛውና የመጨረሻው ጥያቄ ጓደኛ ወይም ወንድምህ በውሏችሁ በብዛት የማንን ስም ይጠራል ብለን ነበር የጠየቅነው። ኢብራሂም ካንተ ነው የምጀምረው።
የባለቤቴ።
ማን ትባላለች?
ስሟን ጠርቼው አላውቅም። ሂዊ።
ሂዊ ነው የምትላት። ስሟ ግን ማን ነው?
አልጠራውም። እንዴ ጠራኸው እንዴ?
ግን አይ ስሟን እኛ አሁን ለምሳሌ ሰው ልትተዋወቅ ብትመጣ እንተዋወቃት እስኪ። ማን ትባላለች ባለቤት?
ኢክራም ዙላል።
አሳይል። ፉአድ?
እኔ እናቴ።
የእናትህ ማን ይባላል?
አዎ፣ ተሚማ በሽር።
ማን ይባላል?
ተሚማ በሽር።
አሳይል።
እንደ የጓደኛ ምናምን አይደል ሀሳቡ?
ሰላዲን በጣም ጓደኛዬ ነው።
ለምን መሰለህ እኔ የጓደኛ አላልኩም። ወንድምህ ወይም ጓደኛ በውሏችሁ ውስጥ በብዛት የማንን ስም ይጠራል ነው ያልኩት። እሺ ሰላዲንስ?
ምናልባት አይ እሱ ሊል የሚችለውን እገልጻለሁ፣ ግን የትንሿ እህቴ የጁዲ የእናቴና ምናልባት እሱ አሚር ደግሞ ሊል የሚችለው የፉአድን ነው ብዬ ገምታለሁ።
ስለዚህ መልሱ ምን ይሁን?
የፉአድ ብዙ ጊዜ በጣም እንትን ስለምል አዎ፣ ስለ ፉአድ ነው ላነሳ የምችለው።
የፉአድን ስም። ስለዚህ በውሏችሁ በብዛት የምጠራው የፉአድን ስም ነው።
አዎ።
እስኪ ያሳይልኝ። ጥያቄዎቻችንን ጨርሰናል። ነጥብ ከማሳወቄ በፊት ግን 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል የ15 ሺህ ብር ተሸላሚዎች ትሆናላችሁ። እንዲሁም ደግሞ ተወዳጅ ቲሸርታችንን እና ማጋችንን ይዛችሁ ወደ ቤታችሁ ትሄዳላችሁ። Cheers! እንኳን አደረሳችሁ በድጋሚ መልካም በዓል።
ትላለህ በባሉ።
በጣም
ውሃው እንዴት ነው? ቀዝቀዝ ያለ ነው። ጥሩ ነው። በዛሬው እንተዋወቃለን ወይ ወንድማማቾቹ ፉአድና ሙዘኪር 15 ነጥብ፣ ጓደኛማቾቹ ኢብራሂምና ኡመር ከዜሮ ተነስተው 20 ነጥብ፣ እንዲሁም ወንድማማቾቹ ሳላሀዲንና አሚር 25 ነጥብ አምጥተው የዛሬ አሸናፊዎቻችን ናቸው። ስለዚህ የዛሬ እንተዋወቃለን ወይ ልዩ የመውሊድ በዓል ዝግጅት አሸናፊዎቻችን ሳላሀዲንና አሚር ናችሁ። እንኳን ደስ አላችሁ። የ15 ሺህ ብር ተሸላሚዎች ናችሁ። ኢብራሂምና ኡመር እዚህ ድረስ መታችሁ፣ እንዲሁም ፉአድና ሙዘኪር እዚህ ድረስ መታችሁ በጣም ደስ የሚል የበዓል ጨዋታ የበዓል ጊዜ እንድናሳልፍ ስላደረጋችሁን ከልብ ነው የምናመሰግነው። ስለዚህ አሁን ድምጻችሁ ሳይቀንስብኝ በዚሁ መንዙማውን እንግባ።
رضاه المولى دوما بلا دادي عليكم زادي زيد أحمد محمدي.
يا رضاه المولى دوما بلا دادي عليكم زادي سيد أحمد محمدي.
وللاو يعني مرفان وريهم بنفسي جماله قال سرم جسمي هواسي سمونه زازم مدجا ستارز لبسي سمونه واسي يعني وكن زمدي عليكم زادي سيد أحمد محمدي.
يا رضاه المولى
دوما بلا دادي
زادي سيد أحمد محمد.
ሙሐመድ እንኳን ብጠገት መቼ ይታገባል? ጆሮዬ በሰማ ቁጥር ሙሐመድ ሲባል ሙሐመድ እየናፈቁኝ ሆዴ ይባባል። ድኗል እንዲባል ባሉ እስኪ ሙሐመድ አለይኩም ዛቲ ሰይድ አህመድ ሙሐመድ።
يرضاه المولى
دوما بلا عدد عليكم ذاتي سيد أحمد محمد.
የዛሬው ልዩ የመውሊድ በዓል እንተዋወቃለን ወይ ይሄን ይመስል ነበር። ሌሎች ፕሮግራሞቻችን ይቀጥላሉ። መልካም በዓል፣ መልካም ቆይታ። እናመሰግናለን። መልካም በዓል። አዊ ደስ ነው።